ውድ ተመልካቾቻችን ሰላም ለእናንተ ይሁን፣ ክብር ለእግዚአብሔር ይሁን። እንደገና አምልኮ መዝሙርና መዘምራን በሚለው ርዕስ ላይ የጀመርነውን ትምህርት 13ኛውን ርዕስ ዛሬ እናያለን። የዛሬው ርዕሳችን የመጀመሪያው በራፕ ሙዚቃ ዙሪያ ይሆናል። ይሄ የራፕ ሙዚቃ ምንድን ነው? ትንሽ ፈጠን ያለ፣ ከ normal ኡ ሙዚቃ ወጣ ያለ፣ አንዳንድም ደግሞ መሀል መሀል ላይ ያልሆኑ ንግግሮች የሚተላለፍበትም ነው። በተለይ ዛሬ ዛሬ የሃይማኖት ክፍል ብቻ አይደለም፣ የአመፅ የቁጣ መልእክት የተሞሉትን እነዚህን የጊዜውን የራፕ ሙዚቃ ግድ እየተሰኙ ያሉ ምሁራን፣ መንግስት ጭምር በአመፅ ዜማዎቹ በአመፅ ባህሪው ተያያዥነት ላይ ያለ ትኩረቱ ከፍ እያለ መጥቷል። እንግዲህ አንዳንድ የራፕ ሙዚቃዎች እጅግ ፈጣኖች ሲሆኑ በውስጣቸው ቁጣ የተሞላ፣ ፈጣሪ ሞቷል የሚል፣ demon high የሚል፣ እናትህን ጥላ፣ ያስቀየመህን ሁሉ ግደል፣ በፍጥነት ሙዚቃዎች ውስጥ እነዚህን የመሰሉ ጸያፍ ቃሎች የሚተላለፉበት ሙዚቃ ነው። ታዲያ እንዲህ የተክለፈለፈውን ሙዚቃ እና ቋንቋ ማናዟችሁ ወደ እግዚአብሔር ቤት አመጣችሁ? የመጀመሪያ ጥያቄ ነው። እግዚአብሔር እንደማይላችሁ እርግጠኛ ሆኜ በድፍረት እናገራለሁ። መቼ የተረጋጋውን መዝሙር በስርዓት ዘመርንና ነው እዚህ የተክለፈለፈ ሙዚቃ ውስጥ የደረስነው? ልድገመው ይሄን ሀሳብ። የተረጋጉ ስንት የተወደዱ ያልሰማናቸው ነፍስ መንፈስን የሚፈውሱ የሚያድኑ መዝሙሮችን የተረጋጉትን አልፈን መተን እዚህ ራፕ ሙዚቃ ላይ ደርሰናል። አንድ በዚህ ሙዚቃ ያዘነ ወንድም እንዲህ አለ። መንፈሳዊ ሳንሆን ዘመናዊ ሆነናል። ሰው ሊቆም ያድጋል፣ እኛ ልንወድቅ ቆመናል አለ። በሳኦል አልባሳት ጎልያድ አይጣልም። እኛን ወደ ዓለም ሂዱ አለን እንጂ ወይም አዘዘን እንጂ ዓለምን ወደ ቤቴ አምጡ አላለንም አምላካችን። ያስተማርኳችሁን እያስተማራችሁ ደቀ መዛሙርቴ አድርጉ እንጂ በተማራችሁ ጥበብ አጥምዱልኝም አላለንም። እሺ ራፑንስ አስገባችሁ። የራፑን ቀስቃሽ መዘዞች ምን ልታደርጓቸው ነው? ራፑ ብቻውን አይመጣም። አብሮት የሚመጣ ነገር አለ። ምናልባት እናንተ የምትሉት ወጣቱን ለመያዝ እንደ ወጣቱ mood ትላላችሁ። እንደ ወጣቱ mood አይደለም፣ እንደ ቃሉ mood ነው። ቃሉ እንኳን ሰው መለወጥ አደም ሰማይን ሰርቷል፣ ምድርን አብጅቷል፣ እኛን ኃጢአተኞችን ፈጥሯል። ቃሉ በቂ ነው። ዓለም አሳዳው ሰልችቶች የመጣን ወጣት እዛ ያስመረረውን የት ሄጄ ልረፍ ያለውን እግዚአብሔር መድረክ ላይ ቀድሞት እንዲያገኝ ካደረግን ይህ ማዳን ነው ወይስ መግደል ማጥፋት? መልሱን ለእናንተ ተዋለሁ። ዛሬ በራፕ የጎተታችሁትን ትውልድ ነገ ዓለም በሬጌ ትጠራርገዋለች። ዓለም copy paste የማያደርግ እውነት እጃችን ላይ እያለ በ copy paste ትውልድን አናጠውልግ። ኮራጅ ትውልድ ሆይ ተው ለማለት ነው። በነገር መጨረሻ ደግሞ መተሳሰብ አለ። የሰጠውህን መቼም ራፕ እንደማይሰጥ እርግጠኛ ነው። የሰጠውህን ምን ያደረግክበት መጠየቅ አለ። በሴሎ እኮ እልልታ ነበረ፣ ግን ቅድስና የሌለበት ስለሆነ ታቦት አስማረከ። ይሄም ጉዳይ ወደዛ ነው። ዘዳግም 32:6ን ጠቅሶ ሲናገር ደንቆሮ ብልሃተኛም ያልሆንክ ሕዝብ ሆይ ለእግዚአብሔር ይህን ትመልሳለህ። ምን እንደመለሱለት ባናውቅም ለእኔ እንደተረዳሁት ራፕ ብልሃተኛ ካልሆነ ሕዝብ የሚወጣ በእግዚአብሔር ፊት የቀረበ ምላሽ ይመስለኛል። የዚህ ሐሳብ ማስተካከያ ቃል በዜና ቀዳማዊ 25:7 ላይ ይገኛል። የብልሃተኞቹ ቁጥር እግዚአብሔርን ለማመስገን ከሚያውቁ ከወንድሞቻቸው ጋር 288 ነበሩ። ደንቆሮም ከመባል ብልሃተኛ ያልሆንክም ከመባል እግዚአብሔር ሁላችንንም ይጠብቀን። አሁን አሁን የሚጫጫሱ መብራቱ፣ ጭፈራው፣ ራፑ በሴኮንድ ከ6 እስከ 8 ጊዜ የብርሃንና የጨለማ መፈራረቅ መለዋወጥ ጥልቅ የሆነ አስተሳሰብን የሚዘጋ ሁሉ ለኢትዮጵያ ቤተ ክርስቲያን እንግዳ ነገሮች ናቸው። እነሱ መብራቱን ብልጭ ድርግም ሲያደርጉ ዞር ብሎ የራሳቸውን ፍላጎት ለማርካት ነው፣ ለመደሰት ነው። እኛ ቤት ምን ይሰራል ይሄ? ጭፈራውስ ቢሆን ከእግዚአብሔር ሐሳብና አምልኮ ይለያል እንጂ እውነተኛ ነው። ብዙ ላፊ የሆኑ ነገሮችን ከማሰብ ከማስገባት እግዚአብሔር ይጠብቀን። እነዚህ ሁሉ የሚጠቅሙን ቢሆኑ እኮ መጀመሪያ ወንጌልን ያመጡልን አብረው ያቀርቡልን ነበር። በዚህ ወንጌል ላይ አትጨምር፣ አትቀንስ ተብሏል። የእርግማን ቃል አለ። ከእርግማን እግዚአብሔር ትውልዱን ይታደግ ብዬ ይህንን የራፕ ሙዚቃ እዚህ ላይ አቆማለሁ።